እሺ ሰላም የእግዚአብሔር ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ህይወቴ በአምልኮ ተለውጧል ልላችሁ ፈልጌ ነው። እግዚአብሔርን በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል መውደድ ይላል። እንግዲህ እግዚአብሔርን በፍጹም ኃይላችን፣ በፍጹም ሀሳባችን፣ በፍጹም ኃይላችን የምንፈልገው ከሆነ እግዚአብሔርን እናገኛለን ማለት ነው። እግዚአብሔርን የምናገኘው ደግሞ በአምልኮ ህይወት ውስጥ ነው። የአምልኮ ህይወት ደግሞ ለማግኘት መረጃ ያስፈልጋል። ምክንያቱም ያለ መረጃ ክርስቲያን ልንሆን እንችላለን። መረጃ ሳይኖረን፣ ለምሳሌ የጸሎት መረጃ ሳይኖረን፣ የቅዱስ ቁርባን መረጃ ሳይኖረን፣ የመቁጠሪያ መረጃ ሳይኖረን፣ የንስሐ ስግደት፣ የጸጋ ስግደት መረጃ ሳይኖረን አምልኮን ልንለማመድ ወይንም ይህንን አምልኮ ልናስኬድ እንችላለን። ግን ይሄ ነገር ሙሉ መረጃ ቢሆን አንደኛ ድነትን ቶሎ ወደ ራሳችን እናቀርባለን ማለት ነው። ስለዚህ እኔ አሁን ተሞክሮ ከምን ይነሳል? ከትምህርት ነው። እንግዲህ ይሄ ትምህርት ወሳኝና ትክክለኛ የሚገባ ትምህርት ሆኖ ስላገኘሁት ህይወቴን ለውጦታል። አንደኛው የጸሎት ስፍራ በማዘጋጀት ነው። የጸሎት ቤት እኔ ከዚህ በፊት አላውቅም። እቤቴ ውስጥ ተንበርክኬ አንድ ስዕል ካለ በቃ እዛ ፊት ተንበርክኬ ጸሎት አድርጋለሁ እንጂ አሁን እንዲህ ቤተ መቅደስ የሚመስል አይነት የጸሎት ስፍራ የለኝም ነበረ። በዚህ እኔ በጣም ደስተኛ ነኝ። ደግሞ ይህን የጸሎት ስፍራ ለማዘጋጀት በጣም ፈተና ነበረ። በቃ የመጎተት ነገር የለም ውስጥ ቆይ ዛሬ ነገ እንደዚህ እያለ በቃ ውስጥን የሚጎተት ነገር አለ። ከዛ በኋላ የጸሎቱን ስፍራ ሰራሁኝ። በቃ ህይወቴ እየተቀጣጠለ መጣ ማለት ነው። ሁሉም ነገር ለጸሎት ቤቱ አደርጋለሁ። በጸሎት ቤት ላይ እሰግዳለሁ፣ አነባለሁ። በቃ ማረፊያ ቦታ ሆነኛል ማለት ነው። በዚህ በጸሎት ስፍራ ደግሞ የምንጸልየው ጸሎት ወንድማችን እንዳካፈለው የሰባቱ የጊዜያት ጸሎት ናቸው። ከነዚህ ከሰባቱ ጊዜያቶች ጸሎት እኔ ምንም ብቃት ባይኖረኝም የተቻለኝን ያህል ጸሎት አደርጋለሁ። በቃ እግዚአብሔር የተመሰገነ ይሁን። በዚህ ጸሎት ተጠቅሜያለሁ። ግን ለጸሎት ጊዜ የለኝም በሚለው ነገር እኔ ራሴ ስላልተመቸኝ ህይወቴን ፈትሼበታለሁ። 24 ሰዓት አለን። አንድ ቀን 24 ሰዓት ይሆናል። ይህን 24 ሰዓት ከፋፍለን የሚገባን ለእግዚአብሔር የሚገባንን ጊዜ እንድንሰጠው ነው። እንደውም እኮ ብናውቀው ሙሉ ጊዜያችንን ለእግዚአብሔር የምንሰጥበት እኮ አጋጣሚ አለ። ግን በዚህ ዓለም ሀሳቦች በዲያብሎስ ውጊያዎች ተይዘናል፣ በኑሮ ተይዘናል፣ በሌሎች ሀሳቦች ተይዘናል። ቤተሰቦቻችን ከኋላ የመጡበት መንገድ እንደገና እኛን ይጎትተናል እንጂ ለእግዚአብሔር በፍጹም ካሁን በኋላ ጊዜ እንዳናጣላችኋለሁ። በእውነቴን ነው የምላችሁ። ተጠቃሚ ትሆናላችሁ፣ ትርፋማ ትሆናላችሁ። በኋላ ብዙ ዘመን እናገኛለን። ብዙ ብዙ ነገር ብዙ ዘመን የሚያሳጣን ጊዜ ይሄ ዛሬ ለእግዚአብሔር ጊዜ ካጣን በኋላ ደግሞ እረፍት የሚያሳጡ ብዙ የሚያባክኑ ነገሮች አሉ። በዛ እሾህ ውስጥ ተጠልፈን ፍሬ እንዳናፈራ የሚያደርገንን ነገር እግዚአብሔር ያርቅልን እና በጸሎት ስፍራ ላይ ተገኝተን ጸሎታችን እንድናደርግ ነው። ሁለተኛው ደግሞ የጸሎት ስፍራ ነው። እሺ፣ ሶስተኛው ስግደት ነው። በዚህ ስግደት ውስጥ እንግዲህ እኔ በጣም ተጠቃሚ ሆኛለሁ። ምክንያቱም ከዚህ በፊት ቀና ነበረ። ምክንያቱም የኦርቶዶክስ እንደዚህ አይነት ርትዕ የሆነች ሃይማኖት እያለን የምንሰግደው ለፋሲካ ብቻ ነው። ለፋሲካ አራቱን ቀን ሳምንቱን ማለት ነው። ሳምንቱን እንሰግዳለን። ከዛ በኋላ በቃ ያቆማል ማለት ነው። ግን በሌሎቹ በጣም በምን ቀናለሁ? በሙስሊም ወንድሞቻችን እቀና ነበር። ምክንያቱም የጸሎት ሰዓት አላቸው፣ የስግደት ጊዜ አላቸዋ። እኛ ግን ይህንን ማን ነገረን? አሁን እኮ ነው ያገኘነው በአባቶቻችንና በዚህ በወንድማችን አማካኝነት። ስለዚህ ይህንን ስግደት አግኝቼዋለሁ፣ በጣም ተጠቃሚ ነኝ። ሁለተኛ ምን እያለ እንስገድ የሚለውን ራሱ በቃ አውቀንበታል። በንስሐ ጊዜ ምን እያለ እንደምንሰግድ፣ በጸጋ ስግደት ጊዜ ምን እያለ መስገድ እንዳለብን፣ በአምልኮ ስግደት ምን እያለን መስገድ እንዳለብን በአይነት በቃ መጥቶልናል። እግዚአብሔር የተመሰገነ ይሁን። ለአባቶቻችን እና ለወንድማችን ቃሎት ያሰማንን። ሶስተኛው ደግሞ የንስሐ ስግደት ነው። በዚህ በንስሐ ስግደት ቤት ውስጥ መስገድ እንደሚቻል፣ ምክንያቱም ብዙ ጊዜ አባቶቻችን ላይመቻቸው ይችላል፣ ስፍራ ጊዜ ላይመችን ይችላል። እኛ ዛሬ ንስሐ መግባት ፈልገን ንስሐ ቀጥታ የማናገኝባቸው አጋጣሚዎች አሉ። ግን ህይወታችን በየቀኑ ንስሐ መግባት አለብን። ንስሐውን ለማን ንግባ? ከተቻለ በያዝናቸው የንስሐ አባቶች እንገባለን። ካልተቻለ ደግሞ ለኢየሱስ ክርስቶስ ለካህናት አለቃ በቀጥታ እንደምንሰግድና በዚህም ህይወቴ እንደተስተካከለ እነግራችኋለሁ። ሌላው ደግሞ የጸጋ ስግደት ለመላእክት ለእመቤታችን ምን እያለን እንሰግዳለን? ከዚህ በፊትም እኮ እንሰግዳለን፣ ግን አጭርና የሆነች የተወሰነ ነው። በቃ ወይ ከፈለግን እንሰግዳለን፣ ወይ ከፈለግን አንሰግድም። አሁን እንዴት ሆነ? እነዚህን ቀኖች በመከፋፈል እንግዲህ በአመት ውስጥ ያሉ 365 ቀናት አሉ። በእነዚህ ቀናት አምልኮ የማይፈጽምባቸው ወይንም የማይሰገድበት ቀን የአምልኮ ስግደት እንደሚሰገድ በዚህ ጥቅም አግኝቻለሁ። ለቅዱሳን አባቶች ደግሞ ምን እያለ እንደምንሰግድ ለሁሉም በዓል እንደተዘጋጀላቸውና በዓሎቻቸውን እያስታወሰ ለእነሱ እንደምንሰግድ ይህንን አግኝቼበታለሁ። ሌላው ደግሞ መቁጠሪያ ነው። እንግዲህ መቁጠሪያ በጣም ወሳኝ ነው። ምክንያቱም የእግዚአብሔር ዕቃ ጦር ስለሆነ ማለት ነው። በዚህ መቁጠሪያ ጠላትን እንቀጠቅጣለን። ምልክቶች አሉ። እንግዲህ ቻናሉን የምትከታተሉ ሰዎች ካላችሁ ከቻናሉ ላይ ምን አይነት ምልክት እንደሚያሳይ የራሱ የተገለጠ ነገር ነው። ግን እኔ መቁጠሪያ ባቆም ግዛት በቃ ህመም ይሰማኝ ነበረ። ስለዚህ ይህንን ህመም በምንድን ነው ያራኩት? በመቁጠሪያ ነው። ምክንያቱም መቁጠሪያ ባቆምኩ ጊዜ ህመም አለ። ስራ ደግሞ ሲኖር በጣም በዚህ በስራ ሰባክን መቁጠሪያ መጠቀሜን እረሳና በቃ ያ ህመም ተቀስቅሶ ምን ሆኜ ነው እስከምል ድረስ ያ ህመም ይበረታል። እንደገና ያንን ነገር በመቁጠሪያ ስቀጠቀጠው ይጠፋል ማለት ነው። ስለዚህ ሴጣን አለ ማለት ነው። የተደበቀ ያደፈጠ ሴጣን አለ ማለት ነው። አሁን ግን በእጥፍ ነው የበረታሁት ወንድሞቼ እላችኋለሁ። በእጥፍ በርትቻለሁ። በመቁጠሪያ ቀጠቀጠዋለሁ፣ እንቀጠቀጠዋለን። በቃ እንዳትዘናጉ። በማንኛውም ሰዓት በአንገታችሁ ላይ በሆነ ቦታ ደብቃችሁም ሆነ ይዛችሁ መሄድ ትችላላችሁ። ምክንያቱም አሁን ሌላ ሰው ስለ መቁጠሪያ ያልገባው ሰው ስለ መቁጠሪያ ብዙ ነገር ሊያወራ ይችላል። ስለዚህ እኛ እነሱን አነስማቸው። በቃ ይጠቅመናል፣ ይጠቅመናል። ስለ መቁጠሪያ ጥቅም አንዴ ካገኘንበት በኋላ ምንም ወደኋላ የምንለው ነገር የለም። በስራ ቦታ ይዘነው ብንሄድ፣ መንገድ እንኳን ስንጓዝ፣ ሩቅ እንኳን ብንጓዝ፣ በማንኛውም አጋጣሚ ይህንን ነገር ብንጠቀመው ብንቀጠቀጠበት አንደኛ ሰይጣንን ይገስጽልናል፣ ሁለተኛ ራሳችንን እንጎስመዋለን የሚል መልእክት ነው ያለኝ። ሌላው ደግሞ ቅዱስ ቁርባን ስለመቀበል ነው። ከዚህ በፊት ቅዱስ ቁርባን ተቀብያለሁ። ግን ቅዱስ ቁርባን ከተቀበልኩኝ ወደ 2 ዓመት ሆኖኛል። ይህንን ቻናል ከተቀላቀልኩ በኋላ ነው እንደገና ህይወቴ የታደሰው። ታደሰ፣ በቃ እንደ አዲስ ነው የሆነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር እኚህን ሁለቱን ቅዱሳን አዘጋጅቶልናል። ወደ መንግስተ ሰማያትን ወደኛ ያቀረቡ ናቸው ማለት እችላለሁ። ከቅዱስ ቁርባን ከራኩ እንግዲህ 2 ዓመት ሆኖኛል ብያችኋለሁ። ከዛ በኋላ ነው በተደጋጋሚ ልቆርብና ልቀበል የቻልኩት። በቃ ጥቅሙን አውቀዋለሁ። ለካ ህይወቴን ያዛለው ነገር ከቅዱስ ቁርባን መራቄ ነው። ሰው ወደ ቅዱስ ቁርባን ሲዘጋጅ ህይወቱን ይቀድሳል። አንደኛ ለቅዱስ ቁርባን በሚያደርገው ዝግጅት ውስጥ ራሱን እየቀደሰ እየቀደሰ ይመጣል። 18 ሰዓት ይጾማላ። 18 ሰዓት ይጾማል። በሚቀጥለውም እንደዛ ህይወቱ ይቀደሳል። 18 ሰዓት ከጾመ በኋላ ቅዱሱን ቁርባን ከተቀበለ በኋላ ለቅዱስ ቁርባን የሚሰጠው ክብር ስላለ እዛ በሰጠው ክብር እሱ እየተቀደሰ እየተቀደሰ ይመጣል ማለት ነው። ሁለተኛ ቅዱስ ቁርባን ከተቀበለ በተቀበለው ቅዱስ ቁርባን የእግዚአብሔር ስም እየጠራ በተቀበልኩት ቅዱስ ስጋና ክቡር ደም እያለ ራሱን መቀጥቀጥ፣ ይቅርታ፣ ራሱን ማንጻት ይችላል። እንዴት ነው ማንጻት የሚችለው? አንደኛ ከክፋት በመራቅ ነው። ለኢዮብ እንደተናገረው ኢዮብ ከክፋት የራቀ ሰው ነው ይላል። ኢዮብ ከክፋት ስለራቀ ራሱን ከብዙ ነገር አርቋል። ስለዚህ ራሳችን ከክፋት ብናርቅ፣ በቃ እስካሁን የቆየንበት ጊዜ ጓደኞቻችን ካልጠቀሙን በቃ ካልጠቀሙንም እንራቃቸው፣ እንጥላቸው አይደለም እንራቃቸው። በቃ እኛን ያልመሰሉትን ከእንደዚህ አይነት ደግሞ ራቅ ነው የሚለው። ይህን ከመሰሉ፣ ራሳቸውን ከሚወዱ፣ ለገንዘብ ከሚስገብጉ፣ ከትምክተኞች፣ ከራስ ወዳዶች፣ በቃ የአምልኮ ሕይወት እንዳይኖርን ከሚያደርጉት ራቅ ነው። ደግሜ እንላለው፣ እንጥላቸው አይደለም እንራቃቸው። ሕይወታችን ሲገባቸው ደግሞ ወደኛ ደግሞ የሚመጡበት አጋጣሚ አለ። ስለዚህ ወደ ቅዱስ ቁርባን በመቅረብ በጣም ተጠቃሚ ሆኛለሁ። ይህንን ቻናል በመከታተል እንዲሁም በየቀኑ ዛሬ ምን አይነት መልእክት ይተላለፋል፣ ምን አይነት ነገር ይለቀቃል በሚል በጣም በመጓጓት ሁልጊዜ ንቁ ሆኜ እየጠበኩኝ ነው። ንቁ ነውና የሚለው ርዕሱም የአባታችንን መጽሐፍ አግኝታችሁ ቁጥር 1 እስከ 3 ብታነቡት በጣም ተጠቃሚ ትሆናላችሁ። ምናልባት ዛሬ ጀምራችሁ ከሆነ ነገ ላይ ፍሬያማ ትሆናላችሁ። ምክንያቱም ነገን የምትሰሩት ዛሬ ስለሆነ ነው። ዛሬ የማንሰራ ከሆነ ነገ አይሰራልንም። ዛሬ የወደቅን ከሆነ ነገ ምንም አይነት ተስፋ አናድርግ። ምክንያቱም እርኩስ መንፈስ ከላያችን ታጥቦ የቆሸሸ ልብስ ካልታጠበ በስተቀር እንደማይጠራ ሁሉ ሕይወታችንን በንስሐ ካላጠብነው በቃ አይጠራም። እኛ ከክፋት ካራቅን በስተቀር ክፋት ከኛ ላይ ራቅ ብንለው በአንደበት እንዲህ የሚርቅልን ነገር አይደለም። ስለዚህ ወንድሞቼ በርቱ፣ ጠንክሩ፣ ጎልምሱ እላለሁ። መጨረሻ ላይ የወንድሜን መልእክት አስተላልፌ መልእክቴን አስተላልፋለሁ። በሌላ ጊዜ ደግሞ ሌላ ተሞክሮ እነግራቸዋለሁ። በቀረውስ ወንድሞች ሆይ ደህና ሁኑ፣ ፍጹማን ሁኑ፣ ምክሬን ስሙ፣ በአንድ ልብ ሁኑ፣ በሰላም ኑሩ። የፍቅርና የሰላም አምላክ እናንተ ጋር ይሆናል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን። እግዚአብሔር ይስጥልኝ።